መልካም፣ ዛሬ አንድ የምንወያይበት ርዕስ አለ። አጠገቤ ኢዮብና እስክንድር ይገኛሉ። Topic ኣችን፣ የርዕሳችን ስለ ማህበራዊ ጉዳይ ነው የምናወራው። በአጠቃላይ ሁላችንም ሰምተን እናውቃለን። እገሌ ዝነኛ ነው፣ እገሌ ዝነኛ ናት ሲባል እንሰማለን። ዛሬ ስለዛ የምናወራው ቁጥር አንድ እንግዲህ የመወያያችን መግቢያ የሚሆነን ዝና ምንድን ነው ከሚለው ከትርጉሙ እንጀምራለን። በመጀመሪያ ኢዮብ ይጀምርልናል፣ ከዛ እስክንድር፣ ከዛ ወደ እኔ ያመጣዋለሁ። የየራሳችሁን ሀሳብ መስጠት ትችላላችሁ። ዝና ምንድን ነው?
እንግዲህ አመሰግናለሁ ዳኒ። ዝና ለእኔ በተለያየ አጋጣሚ ወይ በስራም ይሁን ወይ በተለያየ ብቻ ይሄ ነው በማንለው ጉዳይ ሰዎች ትኩረት አድርገው እኛን ከፍ የሚያደርጉበት፣ ስማችንን የሚያነሱበት፣ እሱ እኮ እንዲህ ያደረገው ነው የሚለው ነገር፣ እነዛ ነገሮች ናቸው ዝና ተብለው እንደ ዝና የሚወሩት። እና ማድረግ ተፈጥሯዊ ነገር ሆኖ የተሰጠን ነገር በቀላሉ የምናደርገው ነገር ሆኖ ማድረግም ግዴታችን ሆኖ ላደረግነው ነገር የሚመጣ እንደ ዋጋ የሚወራ ነገር ሆኖ እኛ አዎ በማህበረሰቡ ዘንድ የሚወራ ነገር ሆኖ ግን እኛ ደግሞ የማህበረሰቡን ተቀባይነት ስናየው ሰፊ ሲሆን ሳናስበው ማድረግ ያለብኝን አድርጌያለሁ ከሚለው አስተሳሰብ እንወጣና መኮፈስ ይጀምራል።
በማህበረሰቡ ስሜት ይጀምራል።
ያ ማለት ዝና ይሆናል። ዝና ያው በተቃራኒው ዝና ትክክለኛ እንትኑ ይወራልሃል፣
ስላንተ ሰዎች
ስላንተ ይወራልሃል። ያ መወራቱ ግድ ነው፣ ይወራ። ያ ግን የተወራው ነገር fact ና የምትሰራውን ስራ ከሆነ ያመንክበት ከሆነ ብዙም ላንተ ዝና ጥሩ ነው፣ ያገለግልሃል፣ ይጠቅምሃል፣ ያበረታሃል፣ ወደፊት አንድ እርምጃ እንድትሄድ ያደርግሃል። ችግሩ ግን ዝናን የምናይበት angle ሲበላሽ ነው።
መልካም
ዝና ገደለው፣ ዝና አዳነው፣ ዝና የተሻለ ነገር አደረገለት የምንለው እና ዝና እንደ የሰራነው ነገር የሚመጣ እንደ ደሞዝ የሚመጣ
መልካም Okay፣
ነገር ነው ብዬ ነው የማስበው።
አመሰግናለሁ። እስክንድር፣ ስለዚህ ምን ሀሳብ አለ?
አዎ፣ እኔ ደግሞ እዚህ ጋር የምለው ምንድነው፣ አሁን ዝና እዮብ እንዳስቀመጠው ሆኖ አንዳንድ ጊዜ ዝና መሰጠት ነው፣ መሰጠት ነው። ከመሰጠትም አልፎ ደግሞ ጥረት የሚያስፈልገው ነገር ነው። በብዙ አሁን ወደፊት ማለት በፊት የምናውቃቸው ሳይንቲስቶች ለምሳሌ ብዙ ተመራማሪዎች፣ ብዙ የእውቀት ባለሙያዎች አሁን ለደረስንበት ዓለም እንድደርስ አስተዋጽኦ ያደረጉት ሰዎች ዝናን አስበው አልነበረም ሲሰሩ የነበሩት፣ ችግርን ለመቅረፍ ነበር።
ለመቅረፍ
በወቅቱ የነበረው ኑሮን ለማሸነፍ የሚደረገው ሂደት አንዳንድ የተሻሉ መንገዶችን ለመፈልሰፍ ሲሉ፣ የተሻሉ መንገዶችን ለማምጣት ሲሉ ዝናን ያገኙ ሰዎች አሉ። አሁን ለምሳሌ ዝናን በብዙ category ልትሰጠው ትችላለህ።
ትክክል።
አሁን ለዚህ በሳይንቲስቶች አካሄድ ለምሳሌ በኬሚስቶች፣ በ physician ኦች ምናምን ምናምን የሚሰጠው ዝና አለ።
ቻኖች አዎ
በሙዚቃ ኢንዱስትሪ የሚሰጠው ዝና አለ። በፊልም ኢንዱስትሪ የሚሰጠው ዝና አለ። እና የተለያየ ዝና አለ። እነዚህ አሁን ለምሳሌ በሙዚቃ ኢንዱስትሪ ውስጥ ላሉት ሰዎች ዝና ራሱን የቻለ category አለው።
ትክክል
እዚህ ጋር በሙዚቃ ሙያው ልክ እንደዛው እነሱ የግድ ዝነኛ መሆን አለባቸው።
ትክክል።
ዝነኝነታቸው ግዴታ ነው።
ግድ ይላል።
ያላቸው ነገር እንዲሸጥላቸው more ሰው አይን ውስጥ ለመግባት ሲሉ ግዴታ ነው።
ግድ
እነዛ ሳይንቲስቶች ጋር ደግሞ ስትመጣ ምንድነው፣ የግድ የህይወት ጉዳይ ነው እና የእኛን ኑሮ ለማቅለል ሲሉ፣ መፍትሄ ለመፍጠር ሲሉ፣ ምን ለመፍጠር ሲሉ ዝነኛ የሆኑ ሰዎች አሉ።
መፍትሄ በመፈለግ
አሁን የእነዚህ ሰው ዝና አይጋነንም። Even እንትን የለውም ማለት መጥፎ እንትን የለውም ዝነኝነታቸው እና መፍትሄ ላይ ያተኮረ ስለሆነ።
በብዛት ለምን መፍትሄ ላይ ያተኮረ ስለሆነ። ለምሳሌ ኤሌክትሪክ ከጨለማ
አዎ፣ መፍትሄ ላይ አሁን ለምሳሌ
ገበሬው ግን ጥያቄ አለ። ገበሬው ለምንድን ነው እዚህ ውስጥ ያልገባው?
even ገበሬው
ገበሬው በጣም ይገባል እንጂ
ወደ
ይገባል እንጂ አዎ።
አሁን አሁን በመንግስት ደረጃ ቅርብ ጊዜ ወዲህ ገበሬው ተሸለመ ሲባል ስለምንሰማ እንጂ ገበሬው አሁን በእውቅና ደረጃ ጎልቶ የሚወጣበት ነገር አታይም።
የአስተሳሰባችን ችግር ይመስለኛል ከድህነት ጋር የማያያዝ። ገበሬ ሲባል በእኛ ሀገር አሁን ያልተማረ ድሃ አድርጎ የማሰብ በጣም የሰይጣን አመለካከት አለ። ለምን ብትለኝ ግብርና
ግብርናን ለማድረግ ራሱ የሚፈለስፋቸው method ኦች አሉ።
yes፣ ይሄ ባህላዊ ልምዶች ውስጥ አይታፈስም።
ዝም ብሎ ምርት አይታፈስም አይደል እንዴ? እና አዎ።
ጤፍን ያህል ነገር ለምሳሌ ይችን ነጥብ የምታክል ነገር ዘርቶ ገብቷል። የእነሱም እውቅና አለ። ግን መሰለኛ ያንን ማናመሰግነው አይናችን ወደ ሌላ ነው። የእነሱ ዝና አይታየንም። በእነሱ ጎን ቆመን የምንሄደው። በመሰረቱ ካየነው እስክንድር በእነሱ ቆመን እንዳለን ግን እንዳልከው የተወሰነ ማህበረሰብ አለ የማይታይ ግን የሚሰራ፣ ያ በጣም ዝና የሚገባው ክብር የሚገባው ጥሩ ሀሳብ ነው።
አዎ አዎ ትክክል ትክክል።
ያ እንደ እንትን
የግል የሂደት የቀን ተቀን ኑሯችንን መፍትሄ የሆኑልን፣ በልተን ጠግበን እንድናድር መፍትሄ የሆኑልን
ያ ትክክል ቆመን እንድንሄድ ያደረጉን።
ያደረጉ ያ
ሰዎች፣ ዛሬ ባለመብራት የሆንበት ምክንያት የሆኑን ሰዎች፣ ዛሬ በአየር ከአንድ ቦታ ወደ አንድ ቦታ ልንሄድ መሰረት የሆኑን ሰዎች እና ብዙ ብዙ ብዙ
ትክክል ምክንያት የሆኑ ሰዎች ትክክል
ያ ዝነኞች ሊሆኑ የሚገቡ።
እነዚህ ሰዎች አሉ። እነዚያው ዝነኞች ናቸው።
ትክክል
ዝነኝነታቸውም ደግሞ መጨረሻ ላይ ምንም መጥፎ ነገር ያመጣው ነገር የለም። ምክንያቱም የሰሩት ጥረታቸው ምንድን ነው? አንደኛ ለመልካም ነገር ነው፣ በቃ መፍትሄ ለመሆን ነው።
ለመልካም ነገር ለሰው ልጆች መፍትሄ ትክክል ነው።
እና እነዚህ ሰዎች ላይ ያለው እውቅና እኔ ተገቢ ነውና፣ ሁለተኛ ደግሞ ችግር
ያው ተገቢ ነው። ፈቺ ችግር ፈቺ ነው።
ለመፈቺ የሆነ ስለነበረ ስለዚህ መልካም ነገር ነው ብዬ የማስበው።
ትክክል መልካም የሁለታችንም ሀሳብ ሰምቻለሁ። የራሴን ሀሳብ ልጨምርና እሺ ቀጥል።
ግን አንድ ጊዜ አንድ ወደኋላ ልመለስና አርቲስቶች ጋር ያለው ደግሞ እንትን ልበል።
እሺ መልካም
ማንም አርቲስት ነገ famous ለመሆን የግድ መስራት አለበት።
መስራት አለበት። ትክክል
በቃ ነገ ያ ደረጃ ላይ ለመድረስ መጀመሪያ ሁሉም ሰው role model አለው።
ክህሎቱን አውጥቶ ትክክል
አሁን ለምሳሌ ማንም አርቲስት ተነስቶ፣ የፊልም ባለሙያ ወይ የቲያትር ባለሙያ ተነስቶ የሆነ ሰዓት ያገኘዋትን እድል ተጠቅሞ፣ ከዛ በፊት role model አለው።
አይሆንም ተጠቅሞ
እከሌን መሆን እፈልጋለሁ ይላል። እከሌን ለመሆን ደግሞ ያለው ጥረት አለ፣ ያለው struggle አለ።
ትክክል
በጣም የሚገርም ነገር የዛን ሰውዬ ብቃት አንድ ሰው famous ከሆነ በኋላ ሳይሆን famous ከመሆኑ በፊት ያደረገው ሂደት ነው።
በፊት ትክክል
ያን struggle፣ ያንን ጦርነት፣ ያንን የማይሆነው ነገር የለም።
ትግል ፈተና ትክክል ትክክል
ገብቶሃል? የማይሆኑት ለምሳሌ በቲያትር ላይ የማይሆኑት ነገር የለም። መውሰድ የሌለባቸውን ነገር ይወስዳሉ።
ትክክል ትክክል
ለማልቀስ ሲሉ የሚጠቀሙት ነገር አለ።
yes
እነዚህ ያ ሁላ ነገር ምንድነው? Famous ለመሆን ያላቸው ጥረት ሂደት ያንን ነገር አይተን ነው በቃ እነዚህ ሰዎች ፏ የምንለው፣ ገብቶሃል?
ጥረት ነው። ትክክል
እንደውም famous ከሆኑ በኋላ ያላቸውን ብቃት አናይም።
ጥረታቸውን አናይም።
ጥረት በቃ ከተሳካላቸው በኋላ የምንም ነገር አታይም።
ሲሳካላቸው ግን እሱን ነው የምንለው። አዎ ያው
ግን ይህን ሰውዬ ሁል ጊዜ ስተዋድሰው የምትኖረው ምንድነው? Famous ለመሆን የሚያደርገው struggle ያ ነው famous
yes ቀን በቀን ያለው step ትክክል
አዎ
የሚያስደርገው፣ ገብቷል።
ነው።
ግን
አሁን ለምሳሌ ማይክል ጃክሰን ብትወስዱ በሙዚቃ ኢንዱስትሪ አባቱ የዛ ሰዓት ሲናገር ነበር ስለ አባቱ፣ በቀን 8 ሌሊቱ ሙሉ ውላ practice ያስደርገናል አለ።
ያው በሙዚቃ ኢንዱስትሪ ውስጥ ያው አዎ ትክክል practice ያደርጋል።
በቃ እንደ ልጅ አጥና ወይ የማጥናት ጊዜ ኖሮት ምናምን አለ።
አዎ ባንዱን አዎ ለቤተሰቡ እንደ ልጅም አይጫወትም።
እረፍት እንደ ልጅም አይጫወትም፣ እረፍትም አልነበረውም።
ያው
ገብቷል። በጣም struggle ነበረው አሁን ያለው ደረጃ ላይ ለመድረስ፣ ገብቷል።
ትክክል ነው።
እና የዛ ሰዓት የነበረውን ቪዲዮ ነበር የምናየው እኛ፣ ግን በዛ በስተጀርባ ያለው ነገር ጥረት ግን አናየውም።
ትክክል ከጀርባው የነበረውን አናየውም አናውቀውም አናየውም።
ገብቷል። አሁን ማይክል ጃክሰን ፓ እያለ የምናደንቀው ምንድነው?
አዎ አልፎ
ያንን struggle ነው። አሁንም ቢሆን ስለ አሁን ማይክል ጃክሰን famous ከሆነ የሰራችውን ቪዲዮ ሳይሆን famous ከመሆኑ በፊት የሰራቸው ያንን struggle ኦች
በሙሉ አዎ ያሳለፋቸው መንገዶች አዎ
ስታየው
ብቃቱን ያኔ ነው የምታየው።
ትክክል ነው።
ያኔ ነው የምታየው።
ትክክል ነው።
እንደውም famous ከሆነ በኋላ ያንን ብቃት አታየው።
ትክክል ማንም አለ
ማንም አርቲስት ላይ ኢትዮጵያ ውስጥ ብትሄድ ራሱ የቲያትር ባለሙያ ትላለህ፣ የፊልም ባለሙያ ትላለህ።
ትክክል
ያንን ነገር እያወደስክለት ያ በስራ ሂደት
ስትሄድ
ትክክል።
ውስጥ የሄደው ያለውን ጥረት ስታየው ነው ሁል ጊዜ ይሄ ሰውዬ እያልክ እንትን የምትለው።
የእስክንድር ሀሳብ አሁን ለማጠቃለል እየወር ትቀጥላለህ። የእስክንድር ሀሳብ ለማጠቃለል ሰዎች አንተ ላጠቃልል የእስክንድር ሀሳብ ምንድነው?
ግን እንደሱ ላይ
ስኬታቸውን እናያለን እንጂ ለስኬት የመጡበትን መንገድ ብዙ ጊዜ አናውቀውም፣ ፈተናውን አናውቀውም ነው።
አናውቅም፣ አናውቅም።
አመሰግናለሁ። ወደ ኢዮብ ልሂድ።
ስኬት ቀላል አይደለም።
መጨመር የፈለኩት እሱ ላይ ገባ ለስኬት የሚደረግ ሩጫ ብሎ ሲገልጸው አሁን ለስኬት የሚደረግ ሩጫ አይደለም መጀመሪያ መነሻው ስራችን ሆኖ ነው።
ያ ሲገልጸው okay okay ለምን okay ያ ትክክል
አሁን አርቲስትም ሲሆን ስራዬ ነው የማገኝበት፣ የሆነች ነገር የምጠቀምበት፣ የሆነ ህይወቴን የምቀይርበት ብሎ ነው የሚጀምረው።
ትክክል መነሻ ያ ነው።
መነሻው ይሄ ነው።
መነሻ ነው።
አዎ መነሻው ይሄ ነው።
Okay
ድንገት ግን ምን ይመጣል? Screen ላይ፣ ቴሌቪዥን መስኮት ላይ ወይ የሆነ ቦታ ይታይና ሰዎች ሁሉ እዚህ ጎረቤቱ ምኑም ምኑም ሲጠራ ያኔ ነው ነገሮች እየተቀየሩ የሚመጡት።
ያ ያ ይከተሉ ያደንቁታል። አዎ ያደንቁታል። ትክክል
ጋዜጠኞች ምንም አሁን እዚሁ ላይ ገብቷል። በስኬት ጎዳና የሚራመዱ አሁን ቅድም ገበሬው አልን። ገበሬውም ወደ screen መምጣት ስለጀመረ እንትን አንለውም።
ትክክል አሁን አዎ አዎ
የቤት ሰራተኞች አሉ። ገብቷል። በጨዋነት በምንም አይነት ቦታ ላይ ስራውን እየሰራ ያለ ግን የቴሌቪዥን መስኮቶች አሊያም ደግሞ የሚያወሩ ሰዎች አዎ ስላላገኟቸው ብቻ የተቀበሩ ብዙ
ሚዲያዎች ወይ ሰዎች ያልተከተሏቸው ሰዎች አሉ።
እንዲህ ሊፈምሱ የሚገባ ሰዎች አሉ።
ዝነኛ መሆን የሚገባቸው ግን እነሱ ትክክል
እነዛ ግን ዝነኞች ናቸው፣ በውስጥ ታዋቂ።
ትክክል።
እነዚህ ድንገት screen አመጣቸው፣ ድንገት ደግሞ screen ያላመጡ አጣቸው፣ ያልታወቁ የሚባሉ አሉ።
በሁለት እንክፈላቸው፣ የታወቁና ያልታወቁ ብለን እንክፈላቸው። ለምን እነዛ ሰዎች ስላላወቅናቸው
አዎ ግን እዚሁ ላይ የታወቁት ከሰው የተለየ አመለካከት በራሳቸው ላይ ሊያመጡ አይገባም።
በኋላ ነው እሱን እንመጣበታለን በኋላ።
Okay.
ሁለተኛ ጥሩ ሀሳብ ነው ያለ ነው። ሁለተኛ እኔ ዝና የሚለውን የራሴን ትርጉም ልስጥና ወደ ሁለተኛ እንሄዳለን። ለእኔ ዝና ታዋቂነት፣ ስም መኖር ለብዙ ሰዎች የከፍታ መለያ ነው። ባጭሩ የኔ point ነው። ወደ ሁለት ቁጥር እንገባለን። ዝና ከየት ይገኛል? መገኛው ምንድን ነው? አንድ ሰው ዝነኛ እንዲሆን ከተፈለገ መገኛው መነሻው ምንድን ነው? በብዛት ይሄ እንግዲህ የተለያየ ሀሳብ ልትሰጡ ትችላላችሁ እዚህ ላይ እስክንድር፣ ግን መገኛው የት ጋር ነው? ዝና ከየት ይገኛል?
አሁን ቅድም እንዳልኩ ነው። አሁን ለምሳሌ ዝና እንዲሁ በቀላሉ የሚያገኙ ሰዎች አሉ። አንደኛ አሁን ለምሳሌ እንዳልኩ ምንድነው ለችግር መፍትሄ ሆነው ዛሬ ዝነኛ ሆነው ስማቸው ከታሪክ እስከ ታሪክ ሲተላለፍ ለዘመናት የሚኖሩ በታሪክ መዝገብ ላይ የተመዘገቡ ሰዎች አሉ።
የሆኑ ሰዎች
እነዚህ ሰዎች እንዳልኩ ለችግር መፍትሄ ሆነው የተፈጠሩ ሰዎች ናቸው።
ትክክል ትክክል
አዎ እስካሁንም ለዘላለምም ይኖራሉ እነዚህ ሰዎች።
ትክክል። ስማቸው
ሌላው ግን ምንድነው? ዝነኛ የሆኑ ሰዎች አሁን ለምሳሌ በቀላሉ ዝናን አያገኙም።
ያው አያውቅም።
በአርቲስት ውስጥ ይሄ ለምሳሌ በቲያትር ውስጥ ያሉ ሰዎች እንዳልኩ ነው ቅድም
በቲያትር ውስጥ በስነ ትክክል ያው
ዝናን በቀላሉ አያገኙትም።
አያገኙትም። ያ ትክክል።
ምንድነው መስራት መልፋት አለባቸው፣ መድከም አለባቸው።
ብዙ ሂደቶች ማለፍ አለባቸው።
አዎ ቅድም ያልኩ ሂደት ነው።
አዎ እረዳለሁ።
የማይሆኑ ነገሮች ይሆናሉ። እንደውም በዛ ሂደት ውስጥ ራሱ እኮ የጤና እንከን የገጠማቸው ሰዎች እናውቃለን።
ትክክል ትክክል ነው።
ለቲያትሩ ሲሉ ለፊልሙ ሲሉ የማይወሰድ ነገር የማይሞከር ነገር ሞክረው ለምሳሌ ጃኪ ቻንን ብትወስደው ስንት ጊዜ ተሰብሯል።
ጊዜያቸውን ሰጥተው ትክክል ብዙ ጊዜ
Even ወደኛ ሀገሮች ጋር ብትሄድ አይኑ ሊታወር የደረሰ አርቲስት ሁላ ነበረ።
የስ በመቀባት ያ ትክክል ነው።
ስሙን መጥቀስ አያስፈልገኝም። በእንትን እና ብዙ አይነት ነገር የሆኑ ሰዎች አሉ። እና ያንን ጥረቱ ሂደቱ ቀላል አይደለም እውቅና ለመሆን።
ትክክል
ሁለተኛ ነገር ደግሞ ምንድነው እዚህ ጋር ማየት ያለብህ ማንኛውም አርቲስት ማንኛውም የፊልም ባለሙያ የቲያትር ባለሙያ ዝም ብሎ እንጀራቸው ቢሆንም አሁን እዚህ ጋር መርሳት የሌለብህ ነገር እንጀራቸውም ቢሆንም ግን ዘላቂ የሆነ እንጀራ የሚኖራቸው ማንኛውም የሙዚቃ ማለት የፊልም
ያው ውጤት ጸሐፊዎች፣ ደራሲ፣
ባለሙያ።
ጸሐፊዎች ምናምን ባለሙያዎች ሊጠሯቸው የሚችሉት የሙያ ብቃታቸውን አይተው ነው።
ዳይሬክተሮች፣ ባለሙያዎች አይተው ነው። በትክክል በትክክል
ገብቷል። ስለዚህ የሚሰጣቸውን ገጸ ባህሪ በብቃት ሲወጡት ነው።
ትክክል።
ገብቷል። ዝም ብሎ መተዳደሪያ ብቻ አሁን እዮብ እንዳለው okay መተዳደሪያ ነው በእርግጥ ግን ለእውቅና ግን የሚያደርስ አንድ step መሄድ አለባቸው።
በአንድ ወገን
ከመተዳደሪያ ያለፈ ከፍ ማለት አለብን።
Profession ህን ሙያህን አጥብቀህ ሰርተህ ከፍ ማለት አለብህ። ትክክል ነህ።
ተቀባይነት እንዲኖራቸው እነዚህ ያልኩ የፊልም ፕሮዲውሰሮች ወይም ደግሞ አዘጋጆች እነሱን ለሌላ ጊዜ እንዲጠሯቸው የተሻለ ብቃት ማሳየት አለባቸው ማሳየት አለባቸው እና
ትክክል። አዎ ጸሐፊዎች ትክክል በሙያቸው ላይ ብቃት ማሳየት አለባቸው። እሺ አዮብ ምን ትላለህ እዚህ ጉዳይ?
ምንድን ነበር ጥያቄው?
ዝናው ከየት ይገኛል?
አዎ፣ ዝና ከየት ይገኛል?
መገኛው?
አዎ፣ መገኛው ዝና ከዚህ ቦታ ይገኛል ብሎ ሰው ከተነሳ ዝነኛ መሆን አይችልም።
Okay
ጥረት ነው ጥረት ነው።
መነሻው አይታወቅም።
okay
ትልቁ ነገር በሚሰራው ነገር ላይ ስራውን ወዶ ትኩረት ሰጥቶ መስራቱ ነው። ያ ነገር ወደ ምን ይወስደዋል? ወደ ስኬታማነት። ስራው ፍሬ ማፍራት ይጀምራል።
ይወስደዋል። አዎ ትክክል
ስራው ፍሬ አፈራ ማለት ሰዎች እንዲያዩ፣ ሌሎች ሰዎች እንዲሰሙ፣ ወይም ደግሞ ሌሎች ሰዎች ስራህን እንዲያዩ ስለሚያደርግ ወደ ምን ትመጣለህ?
ትክክል
ወደ ተፈላጊነት ትመጣለህ።
ትክክል
ወደ ተፈላጊነት መጣህ ማለት ወደ ፊት ለፊት ወደ ሰዎች ዘንድ መጣህ ማለት ያኔ ዝና ከአንዱ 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 ሌሎች የማያዩ ሰዎች ጋር ሁሉ ይደርሳል። ለምን እንዲህ አድርጎ እኮ እንደዚህ አድርጎ የሰራው እንደዚህ እሱ ነው በሚባለው ይመጣና ይመጣና አዎ ዝና መነሻው በአግባቡ ስራን በማክበርና ወዶት ስራን በመስራት ነው።
ትክክል። በሰዎች ውስጥ ያንተ ነገር መወራት ይጀምራል። መነሻው በማክበርና okay በመስራት አጥብቆ መስራት ነው። መልካም።
ይሄ ነው።
እኔ የራሴ ሀሳብ እዚህ ጋር ዝና ከየት ይገኛል የሚለው በእኔ አስተሳሰብ ባመንበት ነገር ላይ ቀደም እስክንድርም አንተም ገልጻችሁታል።
አዎ፣ አዎ፣
ጥረት ከፈተና አለመበገርን፣ ወድቆ መነሳትን፣ ስለ ሰው ሳይሆን ውስጣችን አዳምጠን ወደፊት ስለመሄድ ረጅም ራዕይን ይዞ ከመሄድ ሊነሳ ይችላል ብዬ አምናለሁ።
Yeah.
ወደ ሶስተኛው ነጥብ እንገባለን። ሶስተኛው የመወያያ ነጥባችን ዝነኝነት እንዴት መያዝ አለበት? ይህንም ጠይቃችሁ ለመሰላችሁ አንዳንድ ሰዎች ልክ ከዝና ከመያዛቸው በፊት ጥሩ ነበሩ፣ መልካም ሰዎች ነበሩ። ዝናው ላይ ሲደርሱ ይበላሻሉ፣ ወይም ከነበራቸው ነገር በጣም ተቀያይረው ካልጠበቅነው ባህሪ ሲታዩ እናያቸዋለን። ስለዚህ ዝነኝነት እንዴት መያዝ አለበት? ለምን ዝነኛ ከመሆንም በፊት ከሰው ጋር ነው የምትኖረው፣ ዝነኛ ከሆንክ በኋላም ከሰው ጋር ነው የምትኖረው። ግን ዝነኝነት እንዴት መያዝ አለበት ብላችሁ ታስባላችሁ? እስክንድር።
እንደውም እኔ ዝነኝነት motivator መሆን አለበት ነው የምለው። ምክንያቱም አዎ፣ ቀስቃሽ አነሳሽ መሆን አለበት።
ሌሎችን ቀስቃሽ።
አሁን ለምሳሌ ቅድም እንደሰጠው category ላይ ልሂድልህና እነዛውን ሰዎች ፈላስፋዎቹ ሲፈላሰፉ አንድ ነገር ፈለሰፉ፣ በጣም እውቅና ለዛ ነገር መፍትሄ ሆኗል፣ ለችግር መፍትሄ እንደውም ከእንደገና ሌላ ነገር እንዲፈላሰፉ ምክንያት ነው የሚሆናቸው።
ያ ምክንያት ያ
ገብቷል? መታወቃቸው ምናምን ነገር ማለት ነው። እዚህ ጋርም አሁን ለምሳሌ በሙያው ረድፍ አሁን በሙዚቃውና በቲያትሩም ረድፍ ላይ ብታይ አሁን እንደውም መሆን ያለበት more እንዲሰሩ motivate መሆን አለባቸው፣ መጣር አለባቸው።
እንዲሆኑ ያ
አንዳንድ ጊዜ ሰዎች ይሄንን famous መቀበል ያቅታቸዋልና አንዳንድ ጊዜ ባልጠበቁት መንገድ famous እንሆናለን ብለው ሳያስቡ famous የሆኑና ያንን መሸከም ያቅታቸዋል።
ያ እሱ ነው ጥያቄ፣ ትልቁ ጥያቄ እሱ ነው።
ገብቷል? እና ከዛ በኋላ ስሙን ከብዶት ማለት ነው።
ስሙ ከብዶት ሞተ ይሆናል።
ከዛ ህዝቡን comfort ማድረግ አይችሉም።
እሱ ነው።
በቃ comfort ለማድረግ ደግሞ የማይወስዱት ነገር የለም፣ የማይሆኑት ነገር የለም።
ትክክል
አሁን ለምሳሌ የሙዚቃ ባለሙያዎችን በምታይበት ጊዜ ወደ ሀሺሽ ነው ወደ drug ውስጥ የሚገቡት ምንድነው?
ትክክል። ይገባሉ። ትክክል።
አስበው አንድን ኮንሰርት ለማዘጋጀት በዛ ኮንሰርት ላይ ጥሩ እይታ እንዲኖራቸው ለማድረግ የሚወስዱት ኃይል አለ።
ለማየት።
ምንድን ያንን ያችን famous level ለመጠበቅ ሲሉ ለመጠበቅ ሲሉ አላስፈላጊ ተጨማሪ ነገር ይወስዳሉ እና ያ ደግሞ ወደ ታች እንዲወርዱ አሁን ለምሳሌ በጣም የታወቁት ሙዚቃኖች የሞቱት በ drug ነው በብዛት።
ትክክል። ያ ለመጠበቅ ሲባል አላስፈላጊ ተጨማሪ ነገሮች ይወስዳሉ። ትክክል ነህ። ያ እውነት ነው። በብዛት አዎ ዝናዋን ጠብቆ ለመኖር።
ምንድነው ያችን ነገር ያችን ጠብቆ ለመኖር የማይወስዱት ነገር የለም።
አዎ ትክክል
ገባ?
ትክክል።
አንዳንዴ ዝነኝነትን
መያዝ ያለበት ምን ቢያደርጉ ይሻላል? እንዴት ይያዝ?
እ?
ዝነኝነት ለምሳሌ ሰው ዝነኛ ከሆነ ዝናውን እንዴት እያስጠበቀው ይቀጥል?
አንድ
እሱ ነው
ልንገርህ፣ አሁን ለምሳሌ ዝናን ለማምጣት ያረከው ሂደት አለ።
አለ። እሱ ግልጽ ነው።
ዝናን ለማምጣት ያደረግከው effort አለ። ያንን effort continue ማድረግ ነው እኮ በቃ።
ትክክል። ትልቁ ነገር ያ ነው።
በቃ ያ ነው hard work፣ በቃ አለቀ። Hard work ደግሞ ምንድነው? እንቅልፍን አሳጥቶ አሁን ለምሳሌ ምንድነው እነሱ ከአንድ ነገር ኮንሰርት ከመስራታቸው በፊት መጀመሪያ ይለማመዳሉ።
ያ አዎ ልምምድ አለ ረጅም ሰዓት።
ልምምድ አለ ምናምን ምናምን ረጅም ሰዓት እና ያ ነገር ይጎዳቸዋል፣ እንቅልፋቸውን ይነሳቸዋል ምናምን።
አዎ
ያ ነገር ግን ካላቸው ሂደት ከአቅማቸው ጋር የተዋሰነ መሆን አለበት።
ጤናቸውን ትክክል መሆን አለበት እንጂ ትክክል ነህ ትክክል ነህ።
ምክንያቱም ራሳቸውን አጥተው መሆን የለበትም። ገብቶሃል? እውቅናን እኮ ስንኖር ነው የምትጠብቀው።
ሲኖር ነው ጥሩ ነገር። አዎ ትክክል ነህ።
ገብቶሃል?
ያ
እና ይህንን ነገር እውቅና ለመጠበቅ ሲባል ብቻ ጤናህንና
ሲባል ጤናን መጠበቅ ጥሩ ነው ነው ባጭሩ።
አዎ አዎ።
እዚህ ላይ አመሰግናለሁ። ኢዮቤ ዝነኝነት እንዴት መያዝ አለበት?
አዎ ዝነኝነት እንዴት አዎ
ብዙ ሰዎች ዝነት ከብዷቸው ዝናቸው ከብዷቸው የሚወድቁ አሉ።
yeah ስሙ ከብዶት ሞተ አይነት።
እንዴት ነው? አዎ okay
ዝነኝነት እንዴት መያዝ አለበት ለሚለው በመጀመሪያ ቅድም እንዳልነው ሰው ስራውን አክብሮ ስራውን ወዶ ውጤት ተኮር ሆኖ ሲሰራ ዝነኝነት ይመጣል።
ያ ትክክል።
ዝነኝነት በእንደዚህ መንገድ የመጣውን ዝነኝነት ሳያስበው ሙቀቱና ጆሮው ተቀይሮበት ራሱን ከኮፈሰ ያ በሽታ ይሆናል።
ያ ትክክል።
ወደ ታች እንዲወርድ ማንነቱን ሲያጣ አሁን እነዛ ታች ሆነው ስለሱ የሚያወሩት ዝነኛ ያደረጉት ሰዎች ሰውየው ሳያስበው ከፍ ይላል ትከሻው።
ማንነቱ ማጣት ይጀምራል። ሰዎች ያው ከፍ
አሁን ሱፍ ስንለብስ አንዳንድ ጊዜ ቱታ ስትለብስና ሱፍ ስትለብስ አንድ አይደለም።
ትክክል እና ሱስ ድረስ አዎ ትክክል።
ልክ ሱፍ ስትለብስ እንዳለው ኮራ ጀነን ማለት ሲጀምር የተወሰኑ ሰዎች ምን ይሆናሉ?
አዎ ካራባት
ይደነግጣሉ። እንደዛ አይደለም የሚያውቁት ሰውየውን።
እንደዛ አልነበረም። አዎ
አዎ የሚያውቁት እንደዛ አልነበረም። ስለዚህ ምን ይሆናሉ እንዴ ወደ ማለት ይመጣሉ።
ትክክል።
ሌሎች ተጨማሪ ዝናዎችን ይጨምርለት ይሆናል ያ ድንገት መኮፈሱ።
ሊጨምር ይችላል።
ግን ዝነኝነት መጠበቅ ያለበት ባለው level ላይ ስራውን
መልካም። አዎ ማክበር ያ
ሳይለቅ ስራው ላይ የበለጠ መትጋት ነው ያለበት። በቃ more በጨመረ ቁጥር ከመኮፈስ ይልቅ መጨመር ነው ያለበት።
ከመኮፈስ ይልቅ ሙያውን አጠንክሮ መስራት።
መጨመሩ አንደኛ ዝናውንም ይጨምርለታል፣ የበለጠ የበለጠ ሽልማቶችን ያመጣለታል፣ የበለጠ ስራው ላይ focus እንዲያደርግ ያደርገዋል።
ትክክል ትክክል ትክክል። ስራውም የበለጠ ተወዳጅነት። ትክክል ትክክል።
ጉዳቶች ይኖሩታል።
ያ
ገብቶሃል? አሁን ዝነኛ ሳትሆን እንደፈለግ ትሄዳለህ፣ ትወጣለህ፣ ትገባለህ፣ እንደፈለግ ማንም የሚያይህ የለም።
ያ እንመጣለን። እዮ እየቀደመኝ ነው፣ እየቀደመኝ ነው፣ ቀደመኝ፣ እመጣለሁ።
Okay፣ ወደፊት okay።
ሶስተኛው ዝነኝነት እንዴት መያዝ አለበት? እኔ አንድ ነገር ነው የሚለው፣ ዝነኛ ከመሆን በፊትም ከሰው ጋር ነው የምትኖረው። ዝነኛ ከሆንክ በኋላም ከሰው ጋር ነው የምትኖረው።
ትክክል።
አክብሮትን አለመቀነስ አንድ፣ ሁለት፣ ሁለታችሁን ገልጻችሁታል። ለሙያ ትኩረት መስጠት ሁለት፣ ሶስት፣ ለሙያ ትኩረት መስጠት ሲባል ለማደግ፣ ባለበት ላይ ለማቆም አይደለም፣ ለማደግ ጥረት ማድረግ፣ ሁል ጊዜ ሰዎችን በትህትና የማገልገል፣ ከፍ ስትል ዝቅ አድርጎ ሰዎችን ማየት ሳይሆን ያ ሰው ነው ከፍ የሚያደርግህ። ያ ሰው ነው ያንተን ምርት፣ ያንተን ዘፈን ይሁን ያንተን መጽሐፍ ይሁን ያንተን ፊልም የሚገዛው ህዝብ ነው። ከህዝብ ጋር ተባብሮ በአክብሮት በሰላም መኖር ወሳኝ ነው ብዬ አስባለሁ።
እና አሁን ላልከው ላይ ልጨምርልህ።
እሺ።
አሁን ለምሳሌ famous ነት ራሱ የሚጨምረው ፍርሃትም አለ ላለመውረድ እዚች ላይ አሁን ላለመውረድ እና okay።
ልመጣ ነው፣ ልመጣ ነው፣ ልመጣ ነው። እስክንድርም እየቀደመኝ ነው። አትቅደሙኝ ሁለታችሁ።
አዎ፣ እኔ ተይዣለሁ።
ኢዮቤ፣ ኢዮቤ፣ እስክንድር ተዘጋጁ።
አዎ፣
ዝና ጥቅምና ጉዳቱ ምንድን ነው? አሁን ትመጣ መውረድ ከፍ ያካሄ ነገር
አዎ፣
አዎ፣ ዝና አሁን ዝና
አሁን ይመጣል። ጥቅሙና ጉዳቱ
አዎ።
ጥቅሙ ያው more ይጠቅምሃል።
በምን?
ለምሳሌ ለዘፋኞችም ቢሆን ለፊልም አርቲስቶችም ቢሆን ጥሩ ገንዘብ ማግኛ ነው እኮ አይደል እንዴ?
በፋይናንስ በኩል ታገኛለህ።
በፋይናንስ በኩል በጣም ጥሩ ጥቅም አለው።
በሰው በኩል ደግሞ ፍቅር፣ አክብሮት፣ ፍቅር።
በሰው በኩል ደግሞ ፍቅር የተሻለ ነገር አለህ ማለት ነው።
ትክክል።
ሌላው ደግሞ የሚፈጥረው ጭንቀት አለ፣ ፍርሃትም አለ።
ጉዳቱ ፍርሃት፣ ጭንቀት።
ጉዳቱ ፍርሃት ይፈጥራል። አዎ፣ ያ ፍርሃት ደግሞ ምንድነው ካለብህ
እዚህ ጋር ላቋርጥ፣ እዚህ ጋር ላቋርጥ። እስክንድር፣ ጭንቀት ከምን ይመጣል? ታዋቂ ከሆንክ ለምን ትጨነቃለህ?
ምክንያቱም ካለህ ቦታ ደረጃ ወርዶ ላለመገኘት፣ ወርዶ ላለመታየት መሞከር ገብቶሃል።
ትክክል። የነበረህን
አዎ፣ ግን ምን እንደሆነ ታውቃለህ? ያን ደረጃ ላይ ያደረሰህ እኮ ሂደት ነው፣ ጥረትህ ነው።
ሂደት ነው።
እና ጥረትህን እኮ መርሳት የለብህም። አሁን ለምሳሌ ጥረትህ ነው የዛ ቦታ ላይ ያመጣህ።
ትክክል፣ ትክክል።
ምንም አያስፈልግህም። በቃ እኮ ያ ጥረት እንደሆነ እንደውም አንዳንድ ሰዎች በዛው በኩል sustainable የሆነ እድገት እያሳዩ ወደ ስኬት የሚሄዱ ሰዎች አሉ።
የሚሄዱ አሉ፣ ይቀጥላሉ የሚሄዱ። ትክክል።
ብዙ ምሳሌዎች መጥቀስ ይቻላል። አንዳንዶቹ ደግሞ ምንድነው ካለንበት ቦታ ላይ ላለመውረድ ብሎ ፍርሃት፣ በቃ በጭንቀት ገብቷል።
በጭንቀት ብልጭ ነው የሚጠፉም እኮ አሉ። አንዳንዴ አይታችኋል።
አዎ፣ ብልጭ ብለው የሚጠፉም አሉ።
ዘፈን አንድ single ይዘፉና በሚሊዮን ታይቶላቸው ታውቀው ከዛ ላይ የሉም።
አዎ አዎ አዎ፣ ለምሳሌ አሁን ቅድም ያልኩ የሱስ ውስጥ መግባት ነገር እኮ ያልኩ ከፍርሃት አኳያ እኮ ነው።
ትክክል፣ ትክክል። እሱም አንዱ ጉዳት ነው።
ከፍርሃት አኳያ ያንን ለመጠበቅ ሲሉ የሚገቡበት ነገር ነው አንደኛው።
ጉዳት ለመሸፈን፣ መሸፈኛ።
አንዳንድ ሰዎች ደግሞ ያው
የአራዳ mood ስለሚመስላቸው።
አንዳንዱ እዛ ነው ስልጣኔ ያራዳውን ይመስሉ አለ እኮ ታውቃለህ። ሀሺሽ ውስጥ መግባት፣ መጠጥ ውስጥ መግባት። ወደ ኢዮቤ ልሂድ።
ትክክል። ቆይ እዚህ ጋር ግን አንድ ነገር ልጨምርልህ።
ዝና ቀጥል፣ ቀጥል።
አሁን ለምሳሌ አንዳንድ ሰዎችም አሉ በ famous ምክንያት የጠፉ ሰዎች የጠፉ ሰዎች።
Okay፣ አሉ የሚሞቱም ጭምር።
አሁን ለምሳሌ አንዳንድ ሰዎች ለ famous ዝግጁ አልነበሩም። Famous እንሆናለን ብለው አሉ፣ ግን የተፈጥሮ ብቃት ነበራቸው።
ትክክል።
አንዳንድ ጊዜ በብዙ ጊዜ talent show ላይ የምታያቸው ሰዎች አሉ። Talent show ላይ ይወዳደራሉ፣ ያሸንፋሉ። ከዛ በኋላ ግን የሉም።
የሉም፣
ወይም ደግሞ አንድ የሆነ ሲዲ ሰሩና ከዛ በኋላ የሉም።
ይጠፋሉ።
ለምንድን ነው ከተወሰነ ጊዜ በኋላ ደግሞ ብቅ ይላሉ። ምንድነው ሲል አይ የዛ ሰዓት እኮ ለእውቅና ዝግጁ አልነበርኩም ይለዋል።
አልነበርኩም። አስብ እንግዲህ።
ገብቶሃል? እና ያንን ራሱ እውቅና የሚያስፈራቸው ሰዎች አሉ።
አሉ።
በእርግጥ እውቅና የሚያስፈራ ነገር ነው።
ትክክል፣ ትክክል፣ ትክክል።
እውቅና የሚያስፈራ ምክንያቱም privacy ን ይነሳሃል ከ normal ህይወት ላይ፣ ምክንያቱም አንተ public figure ነህ እና ሁል ጊዜ ህዝብ እይታ ውስጥ ነው ያለኸው።
ከ normal ህይወት ጋር አይደለም የምትኖረው። ትክክል፣ ትክክል።
ገብቶሃል?
እንቅስቃሴ ሁሉ ይገመገማል።
እንቅስቃሴ ሁሉ ይገመገማል።
መልካም ብታደርግም አረማመድህ፣ አነጋገርህ፣ ልብስ፣ አለባበስ ሁሉ ነገር ይገመገማል፣ ይገመገማል።
አዎ፣ መልካም ንግግርህ ሁሉ ነገር፣ አዎ፣ ንግግርህ ሁሉ ነገር እንትን ብሎ ይመዘናል እና የሚያመጣው የራሱ የሆነ እንትን አለው።
ትክክል። አመሰግናለሁ፣ አመሰግናለሁ እስክንድር። ወደ ኢዮቤ ልሂድ። ኢዮቤ፣ ዝና ጥቅሙና ጉዳቱ ምንድን ነው በአንተ አስተያየት?
ዝና ጥቅሙና ጉዳቱ፣ ከጥቅሙ ስንነሳ
Okay፣
ሰፊ የመድረሻ እንትንህን ይከፍትልሃል። ብዙ ቦታዎች ስራ፣ አዎ፣ እድልህ፣ ስራ፣ የምትሰራው ነገር መቼም ዝና የሚመጣው የመጀመሪያ personally ኢዮብ ስለሆነ ፊቱ አይደለም፣ ስራህ ነው ዝና።
እድሎችን ይከፍትልሃል። በሰራኸው ነው አይደለም፣ የተሰራ ነገር አለ። ትክክል፣ ትክክል።
ስለዚህ ስራህን ሰፊ ቦታ ላይ እንዲደርስ፣ ብዙ ያልደረሱ ቦታዎች ላይ እንዲደርስ ያደርግልሃል።
ቦታዎች እንዲደርስ
ጥቅሙ ይሄ ነው።
መታወቅ፣ ተሰሚነትንም ታገኛለህ።
አዎ፣ ተሰሚነትን፣ የምትናገረው ምንም የምትለው ነገር የመሰማት እንትኑ ከበፊት ምንም ሳትሆን በፊት ከነበረው የተሻለ ይሆናል።
ትክክል፣ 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 ትክክል።
ጥሩ ነው በዚህ በኩል። በተቃራኒው ደግሞ ዝና ትንሽ እንትኑ የነበረህን አሁን ነፃ ሆነህ አንተ ብቻ ሆነህ እንደፈለክ የምታደርጋቸውን ነገሮች ከማድረግ ትገደባለህ።
ጉዳቱ መኖር ይገደባሉ። አዎ ትገደባለህ። ትክክል።
ምክንያቱም የሚመለከቱ ሰዎች አሉ።
ሁሉም ሰው ያይሃል ያን ጊዜ ታዋቂ ስለምትሆን ማለት ነው።
ወይ እሱ ይሉሃል።
ዝና አዎ ትክክል። አንድ ቀን አሁን አዎ
ስለዚህ ይሄ እንዳትባል የምትሄድባቸው ነገሮች፣ የምታደርጋቸው ነገሮች፣ የምትናገራቸው ነገሮች ጥንቃቄ የተሞላበት ይሆናል።
ንግግሮች ሁሉ አዎ
አሁን ቅድም እንደተባለው እስክንድርም እያነሳቸው እንደነበረው ታዋቂ ይሆንና አንድ ሰው የንግግር የማዳበር ችሎታው ደካማ ከሆነና እውቅናው ከፍተኛ ከሆነ ድንገት ሲጠየቅ የማይሆን ነገር አሁን ብዙዎች አይተናል።
ያ
በየሚዲያው በየአንዳንድ ቦታ ትልልቅ ቦታ ይጋበዙና የማትሆን ትንሽዬ ነገር ገብተዋል።
አዎ አዎ ያ
ያቺ ዝናቸው ስላለች ዝና ስላሟሟቃቸውና level ኣቸው ላይ ስለሆነ ለሚናገሯቸው ነገሮች፣ ለሚያደርጓቸው ነገሮች ጥንቃቄ ስለማይኖራቸው ምን ይፈጠራል?
በዛች ውስጥ የሚፈጥረው ነገር አዎ ትክክል።
ታች ላይ ያለው ያደንቃቸው የነበረው በሙሉ ያወርድና በአንድ ሰዓት ሳይሞላ ቃል አፈርድቼ ሲያግጧቸው ሰዎቹም ይደነግጣሉ።
በጣም በሙሉ እንደታች ንግግር ሊሆን ይችላል፣ ቃል ሊሆን ይችላል። አዎ ትክክል ትክክል ነው። ይደነግጣሉ።
ለምን?
አልጠበቁም ይሄን።
አንደኛ እንዳትደነግጥ የሚያደርግህ ምንድን ነው? ጠብቀኸው ይሄ ፍምስናህን ጠብቀኸው ይሄ ቢመጣም ባይመጣም ብለህ የራስህ አዎ የራስህ የሆነ አቀባበል ከሌለህ ምን ትሆናለህ?
ትክክል። አዎ ዝናህን ጠብቀህ አዎ ስርዓት ባለው balance ጠብቀህ ትክክል ትክክል።
ድንገት ጦርነት ሲመጣብህ ትደነግጣለህ።
ትደነግጣለህ። ከነበርክበት ትነቃነቃለህ ማለት ነው።
ከነበርክበት አይደለም ወርደህ ተከስክሰህ ዘጭ ትልና ትጠፋለህ።
ትክክል። ታች ዘጭ የምትለው ትክክል ትክክል። አመሰግናለሁ። እንግዲህ ዝና ጥቅምና ጉዳቱ እናንተም ገልጻችሁታል፣ እኔም ልግለጽ። ጥቅሙ በእኔ እምነት ምንድነው? መጪው ለምትሰራቸው ስራዎች መንገድ ያመቻቻል። ጥቅሙ ዝነኛ ከሆንክ ለምሳሌ ስትናገር ለምሳሌ የብዙ ህዝቦች ጠበቃ መሆን ትችላለህ። ለምሳሌ በውጭ የምናውቃቸው ታዋቂ ሰዎች አምባሳደር የመሆን አይታቸዋል። የጤና አምባሳደር፣ የምንድነው የስፖርት፣ የወጣት አምባሳደር፣ አገርን የሚወክሉ አምባሳደሮች አሉ።
በጣም
በምን? በስማቸው ነው። በዛ ስለተማሩ አይደለም፣ አምባሳደርነት ተምሮ አይደለም።
የበጎ አድራጎት ብዙ
ዝናቸውን ጠቅሞ ደግሞ መልካም የሚሰሩ ሰዎች ደግሞ አሉ። በቀይ መስቀል ውስጥ ሰዎች በመርዳት የሚሰሩ አሉ።
በጣም።
እና ዝና ያን ይፈጥርልሃል፣ ጥቅም አለው። ጉዳቱ ግን ምንድነው ከተባለ የዝና ጉዳቱ ምንድነው? አንተነትህን ያሳጣሃል። አንዳንዴ በቃ ከፍ ማለትህ አይተህ የማታየውን ነገር ማግኘትህ ከአንተነት ያስወጣሃል። ያ በጣም ጥፋትና ቀደም ኢዮቤ እንዳለው እታች ነው የምትከሰከሰው። እሱ ጉዳት አለው። በጣም ጥሩ።
አዎ ብዙ ትችትም ሊያስቀርብብህ ይችላል።
ትችትም ይመጣብሃል። አምስተኛ እኛ ለዝነኞች ምን አይነት አመለካከት ቢኖረን ተገቢ ነው? እንደ ህዝብ፣ እንደ ሰው። ለምንድን ይሄን ያቀረብኩት? አንዳንድ ጊዜ አይታችሁ ከሆነ የሆነ ሰው ሲመጣ እንደ አምላክ አድርጎ የማየት ሁሉ በቃ የኳስ ተጫዋች ሊሆን ይችላል፣ ዘፋኝ ሊሆን ይችላል፣ የፖለቲካ ሰው ሊሆን ይችላል። ሰማይ አውጥተን በቃ ይሄማ የእግዚአብሔር ነው ሁሉ እስከ ማለት የሚሉ ሰዎች አሉ። ይሄ ለዝነኞች የምንሰጠው አመለካከት እንዴት መገምገም አለ፣ እንዴት መታየት አለበት? አባባሌ ግልጽ ነው። እስክንድር እኛ ለዝነኞች ምን አይነት አመለካከት ቢኖረን ተገቢ ነው? ማድነቅ ሰው ነው። ዝነኛ ሰው ማክበር ችግር የለውም። ከመጠን ያለፉ ነገሮች ግን አልፎ አልፎ ይታያሉ። እንዴት ምን እናድርግ? ከኢዮቤል ጀምረን ወደ እስክንድር እመጣለሁ።
እኔ
Okay፣ ይሄኛው ዝነኞችን እንዴት አድርገን እንይዛቸው፣ እንያዛቸው፣ እንዴት አድርገን እንውደዳቸው ወይም እናድንቃቸው ብለን ስንመጣ በማይገላቸው ሁኔታ ለማድረግም ጥንቃቄ ስለሚሆን ተገቢ ጥያቄ ነው።
አመለካከታችን ምን ይሁን? ትክክል።
ዝነኛ የሆኑ ሰዎችን የምንመለከትበት angle የተለያየ ሊሆን ይችላል።
ትክክል
ከኛ ከሰዎች የተለዩ ሰዎች አይደሉም።
ትክክል።
መታመን ያለበት ስራው ነው። በቃ ቅድም የመጀመሪያ ስናነሳ እንደ እንትን ገበሬውስ ምናምን ስንል ነበረ።
የያዙት ስራ ነው። ትክክል።
አንድ ሰው ባለው ሙያ ላይ ባለው በሚሰራው ስራ ላይ ስራውን ወዶ በአግባቡ እስከሰራ ድረስ ምን ይሆናል? ይሸለማል።
ትክክል።
መሸለሙ ሰውየው ተፈጥሮ ወይ ሰጥቶት ያመጣው ነገር አይደለም። ስራውን በአግባቡ
በአግባቡ ሰርቶ የሚገባ ትክክል።
ስለሰራ ነው። Screen ላይ የሚወጡ ሰዎች screen ላይ እንዲወጡ ያደረጋቸው ስራቸው ነው።
ትክክል።
ቅድም እንዳልኩት ገበሬው፣ የቤት ሰራተኛዋ፣ ሌሎቹም ወደ screen ያልመጡት ወደ ሚዲያው ያልመጡት ካሜራማኖቻችን ወይም ደግሞ ካሜራዎቻችን ወደ ኩሽና ገና ስላልገቡ ሊሆን ይችላል።
ወደ ሚዲያ ያ አልገቡም። ልክ ነህ። ወደ ከተማ አደባባይ ናቸው ያሉት።
አዎ፣ ወደ ኩሽና መግባት የጀመሩ ጊዜ
መዓት ሰዎች እናያለን።
ይሄ አሁን ዶክተር ምናምን ብለን ከምናወራቸው እንወርድና wow ወደሚለው እዚህ ላይ መጥቀስ የምፈልገው ምንድነው መሰለህ፣ እዚህ ጀርመን እንደመጣው እዚህ ከተማ እንደመጣሁኝ እና እዚህ ከካምፕ ገብተዋል እንደመጣን ያው የጽዳት ስራ ነው የምንሰራው።
ዝነኞች ያው እዚህም አሉ። ካምፕ። ትክክል።
ስለዚህ የጽዳት ስራ ስንሰራ ሌላ ካምፕ የሚጸዳ አለ ተባልንና እዛ ልናጸዳ ሄደን ስንሄድ የተፈጠረው ነገር ምንድን ነው?
Okay። እም።
ቀድሜ እኔ ያው እንደዚህ እንትን ስለማልወድ፣ ያው ሰነፍም ስለነበርኩ ሀገር ቤት እያለሁ እንደዚህ አይነት ስራ ማጽዳት ምናምን የሚባል፣ የመጀመሪያ አሁን ሽንት ቤቱ ቆሻሻ በጣም ይሆን ብዬ ወደ ሽንት ቤት ስገባ ያገኘሁት ካሜራ የለም፣ ሰዎች የሉም።
Okay። እም። ኦ። እም። አዎ። እም። እም።
አንድ ግለሰብ እያጸዳ ነው።
እም። ብቻውን።
ያ ማን ነው?
አዎ።
የከተማዋ ከንቲባ ነው።
የከተማው ከንቲባ።
ከንቲባ ነው።
Wow።
ማንም ሰው የለም።
በጣም የሚገርም ነው።
እኔ የከተማው ከንቲባ መሆኑን ያወቅኩት በምንድን ነው? ቤተ ክርስቲያን መጥቶ ንግግር ሲያደርግ የከተማው ከንቲባ ነው ምናምን ሲባል ስላየሁት እዴ አልኩና ሄጄ አንድ ጓደኛዬን ጠራሁት።
እም። ነው። ሲያጸዳ ነው ያየው። እም።
እዴ ዋናው የከተማው ከንቲባ እኮ ነው ብዬ ሄድኩኝ። No, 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 እኛ አለን ምናምን ብለነው okay ብሎ አመስግኖን ወጣ።
አዎ። አዎ። Okay።
ለእኔ አእምሮ በጣም ነው ገብቶሃል።
ትልቅ ነው በጣም።
ለምን የከተማው ከንቲባ ነው።
ትክክል።
ምንድን ነው የሚሰራው እዛ? ሽንት ቤት እኮ ማለት ሽንት ቤቱ ምንድን ነው መሰለህ፣
ያ ለስደተኛ። አዎ።
ንጹህ ስለሆነ አይደለም እያጸዳው ያለው። በነገራችን በጣም ቆሽሾ ነበር።
ግልጽ ነው። ምንም
የተማሪዎች ነው መሰለኝ እና በጣም ቆሽሿል ሽንት ቤቱ።
በጣም ይገርማል።
እኛ አጽጂዎቹ ከመምጣታችን በፊት፣ አሁን እኛ ስደተኞች ነን፣ ገባ?
እሱ ቀድሞ ነው። አዎ።
እኛ መተን ከማጽዳታችን በፊት፣ እንዲህ አይነት ነገሮችን ከማየታችን በፊት ምን እያደረገ ነው?
አዎ። እሱ እያጸዳ ነው።
እያጸዳዋል።
በጣም ይገርም ነው።
ለእኔ እንዴ ነው ያልኩት።
ትልቅ ነው።
ዝናን እንዴት ነው የምንይዘው ስንል አሁን ወደ እኛ ስንመጣ ገብቶሃል።
ከንቲባን አስበው ሽንት ቤት ላይ።
ከንቲባን አስበው።
አዎ።
እኛ ሀገር ከንቲባ ያጸዳል አይቻለሁ።
አዎ። አንዳንድ ነገሮች ያደርጋሉ።
ጠቅላይ ሚኒስትሩም ያጸዳሉ።
አዎ።
ችግሩ ምንድን ነው? እንትን አለው፣ እኛ ጋር ሲሆን ጋርዶች በዛ ጋር ቆሞ፣ ካሜራ ቆሞ ምናምን ታውቀዋለህ።
አዎ፣ ብዙ ነገር አለ። አዎ።
ራሱ የት እንዲደርስ እንደሆነ እንደፈለክ ቪዲዮ አውቀህ ነው የምትሰራው።
አዎ። ግልጽ ግልጽ። ይሄ ሰው ብቻውን ሄዶ ነው የሚያጸዳው።
ይህ ግን ማንም ሰው የለም።
ስለ እይታ አይደለም።
አው ለእይታ አይደለም ለምን አይደለም፣ እኔ ነኝ እኮ ያየሁት።
እይታ አይደለም። ትክክል። ለእይታ ስልህ ሰው እንዲያየው አይደለም ይሄ ሰውዬ።
Still ሁልጊዜ ሳስበው ከአገሬም ከማያቸው ነገሮች ጋር አነጻጽርና ለራሴ ይገርመኛል።
አዎ። በጣም ይገርማል። ትክክል።
ዝና መጠበቅ ያለበት ሁልጊዜ ዝና ሊመጣ ይችላል።
እም። ያው ያው
ልትይዘው የሚገባው ግን ስላደረግ ልታደርግ የሚገባውን እንዳደረግ ካሰብክ አሁን ማድረግ ስለምችል እኔ አሁን ለምሳሌ ብትመጣ መጽሐፍ አነባለሁ።
ዝቅ ብለህ በማገልገል የሚገባህ ነገር አለ። ያ ትክክል። ያው ያው
ብዙ ሰዎች wow ይሉኛል። መጽሐፍ ለማንበብ ሌላ የተጠቀምኩት ዘዴ የለም።
ኦኬ።
ማንበብ በቃ ማንበብ ስለቻልኩ አነበብኩ አይደል?
ከልጅነት ጀምሮ ልምድ የመጽሐፍ ልምድ አለ።
በቃ ይሄ አሁን
ያ
እኔ እኮ ሊያስብለኝ የሚገባ አይደለም።
ኦኬ
ቢመጣም በዚህ አሁን የሚመጡ ዝናዎች ቢኖሩ ራሱ እኔ ጋር ሲመጡ እንትን የላቸውም።
ኦኬ።
ለምን መሰለህ?
አይበርድም፣ አይሞቀኝም ነው።
አይበርደኝም፣ አይሞቀኝም።
አይሞቀኝም።
ማንበብ ስለቻልኩ አነበብኩ። በቃ ድንገት ዱዳ ብሆንስ አንድ ቀን እነዚህ የሚያደንቁኝ ሰዎች እኮ የሉም።
ያው ትክክል።
ይሄንን ነው የማስበው። እና ዝና መጠበቅ ያለበት በእንደዚህ መልኩ ነው።
Thank you። ደስ የሚል ነገር ነው share ያደረከን። እስክንድር ወደ አንተ እመጣለሁ። እኛ ለዝነኞች ምን አይነት አመለካከት ቢኖረን ተገቢ ነው?
አዎ፣ ማለት ለዝነኛ ሰዎች ምን አይነት አመለካከት አለን ለሚሉ ጥያቄ በጣም ቀላል ነው።
ምን አይነት አመለካከት ተገቢ ነው?
ምክንያቱም ተገቢ ነው። አዎ፣ እነዚህ ሰዎች አስበው ሰው ናቸው እንደኛ እና ዝነኛ አንዳንዶቹ ዝነኛ እንሆናለን ብሎ ሳይጠብቁ ነው ዝነኛ የሆኑት።
ያ ትክክል ትክክል።
አንዳንዶቹ ደግሞ ያው ዝነኛ ለመሆን
የሚገባው ሁሉ ከፍለዋል ከፍለዋል።
የሚገባውን ሁሉ መስዋዕትነት ከፍለው ነው። ማለት hard work አለው፣ ጥረት አለው፣ ብዙ ቅድም እንደ ምሳሌ ነግሬሃለሁ እና ጥረቶች አሉ። ያንን ሁላ ሂደት አልፈው ነው ልክ አንድ መሰላል እንደመውጣት ቁጠረው። በቃ ማለት ያንን ሁላ ሂደቶች እንትን ብለው ነው ዝነኛ የሆኑት።
ላይ ትክክል ትክክል ትክክል።
ሰው ናቸው፣ ገብቶሃል? አምላክ አይደሉም። እና አምላክ እንደውም የሚገባውን ዝና አልተሰጠውም ለሰው ልጅ እንደተሰጠው ዝና። በጣም የሚገርመው ነገር ነው።
በትክክል በብዛት በዚህ ያለ የሚያስገርመኝ ነው።
ምክንያቱም አምላክ ይህም እናውቃለን እና ሁሉን ነገር የፈጠረ አምላክ ያን ያህል እንኳን ዝና አልሰጠውም።
Yes.
ግን ለሰው የሚሰጠውን ዝና አንተ የምታውቀው ነገር ነው።
ትክክል
እና ስለዚህ ሊመለኩ አይገባም፣ ሊመለኩ አይገባም።
ትክክል።
እና ማድነቅ ተገቢ ነው።
ማድነቅ ተገቢ ነው። ያ ያ ትክክል።
አዎ፣ እንደ ማንኛውም ሰው ሰው ናቸው። ለዛ ለደረሱበት ደረጃ ከመድረሳቸው በፊት ጥረዋል።
ያ
ለምሳሌ አንድ ሙዚቀኛ ሙዚቀኛ ከመሆኑ በፊት፣ ዘፋኝ ከመሆኑ በፊት እኮ በጣም ብዙ ተጠርዟል እንዴ፣ ብዙ ተጠርዟል።
ትክክል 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 ትክክል።
ይሄ ድምፅህ ጋር እንዲህ እንዲህ ምናምን ተብሎ ነው አለ እንዴ ዝነኛ የሆኑት።
ትችት ሰጥቶት ስንት ነገር።
ትችት ተሰርቶ እዚህ ጋር cut ምናምን ተደርጎ እኮ ነው ብዙ ነገር።
አዎ ትክክል
ፊልምም እንደዛው cut ተደርጎ እኮ ነው ዝነኛ የሆኑት።
Background ኡ ስለማናውቀው እንጂ እኮ ዝም ብሎ እኮ አይደለም የሆኑት።
ትክክል። እኛ አልቆ ነው የምናገኘው።
አልቆ ስለምናየው አዎ፣ እነዚህ ሰዎች በቃ በጣም even አምላክ እንኳን እውቅና ማለት ማለት አዎ የዛን ያክል ሰው ሰው ነው።
አዎ ትክክል ነህ። የዛን ያህል አንዳንድ ሰዎች
ስለዚህ ሊሰጠው የሚገባውም ደግሞ ምንድን ነው?
መጠን ይኑረው ነው።
መጠን ይኑረው። ምክንያቱም እሱን ሰውዬ እንደ role model ነው እንጂ መያዝ ያለበት የሚመለክ አይገባውም።
አዎ አዎ፣ እንደ አምላክ አይደለም። ትክክል ሰው ነው።
ገብቶሃል?
ጎዶሎ ነው፣ ሙሉ አይደለም።
Role model ነው።
በቃ
እከሌ እኮ እዛ ቦታ ላይ የደረሰው ይህን ያህል ጥረት
አዎ።
ጥረት ነው።
አድርጎ ነው እዛ ቦታ ላይ እሱን ለመሆን ትሞክራለህ።
ያ እሱን ለመሆን
ትክክል።
እሱ የደረሰ
ከእሱም
ያው
ላይ
ለመብለጥ
ለመብለጥ
እሱን ለመብለጥ
ትሞክራለህ።
ከቻለ
እሱ ደረጃ ላይ ለመድረስ
ያ
አዎ፣ ትክክል
ትሞክራለህ። እሱ ምክንያቱም ብዙዎቹ famous የሆኑ ሰዎች life experience ኣቸውን share ያደርጋሉ።
ያደርጋሉ። Yes.
ያንን share የሚያደርገውን life experience ወስደህ ከዛ በኋላ በዛ ውስጥ አልፈህ ትሄዳለህ እንጂ መመለክ የለባቸውም።
እንማርበታለን። Yes. ትክክል።
የተለየም ነገር የላቸውም።
አመሰግናለሁ። አመሰግናለሁ። እሺ
ምንም ነገር የለውም። ጥረት ነው በቃ ጥረት ነው።
ያ እዚሁ ላይ ምንድነው መሰለህ፣ አሁን አንድ ሰው ጥረት አድርጎ እስክንድር እንዳለው የሆነ ቦታ ይደርሳል።
እየው ቀጥል። Yeah.
ከዛ ሌላ ሰው ይመጣና ጥረት አድርጌ እሱ ጋር ደርሳለሁ ብቻ ነው የሚለው። መብለጥ መቻል ይኖርበታል።
ይችል
ለምሳሌ እሱ ስለ ፈጣሪ አውርቷል።
Yeah.
አሁን ክርስቶስን ሰው ሲያስብ መጥቶ አስብ አምላክ የሆነ ሰው ሆኖ ዝም ብለህ ስታስበው ይከብዳል።
Yeah. Yeah. ለሰው ልጆች አዎ yes ለፈጠሩ ፍጡራን
ግን ምን አደረገ መሰለ?
አለ ቦታው።
እንደገና መጥቶ ለእኛ ሲያስተምረን ምንድን ነው ያለው?
yeah.
ከኔም በላይ
Yeah.
ያደርጋሉ የሚያደርጉ አሉ በእምነት ይልና ከሱ በላይም የእውነት አሁን ቅዱስ ጴጥሮስን ተዘቅዝቆ መሰቀል ማለት ገብቶሃል?
አሉ። አዎ፣ yeah. በጣም በጣም በአክብሮት እንደዛ አሰቀል።
አዎ በቃ እና ስታስበው ይሄ ጸጋ ማለት ምንድን ነው? የእውቅና ደረጃ እዚህ ጋ ነው ብለህ የማትገድበው የሰው ልጅ የት ድረስ መሄድ ይችላል ልትገድበው አትችልም ሲባል ነው።
Yeah. Yeah. በጣም አትችልም። ትክክል።
እና እዚሁ ላይ እንደው ሌላ ርዕስ ካለ ቆይ
የመጨረሻ
እንደው እዚህ ጋር
ካልከኝ ነው እንጂ እዚህ ላይ መጥቀስ
ቀጥል።
እንደው
እሺ መጽሐፍ እስክንድር መጽሐፍ እስክንድር
የምፈልጋቸው ነገሮች አሉ። ለምሳሌ እውቅና እንዲሁ ብገልጻቸው ብዬ ስላሰብኩኝ ነው።
ቀጥል።
እውቅና ደረጃ የደረሱ እውቅና ሳይኖራቸው በፊት የነበራቸውን ሁኔታ በአይኔ ያየኋቸው ሰዎች አሉ። ገብቶሃል? ለምሳሌ ከዘፋኝ ብንሄድ ቴዲ አፍሮ
Okay.
የምጠቅስበት ምክንያት ስላለኝ ነው።
Okay.
የሆነ ጊዜ እነዚህ ላፎንቴኖች ከዘራ ይዘው እንትን አውጥተው ነበር።
አዎ አልበም ነበራቸው አስታውሳለሁ።
አልበም no አልበም ሳይሆን እኔ ያኔ የመጨረሻ ተብሎ ኤግዚቢሽን ማዕከል እንትን አዘጋጁ።
ፎቶግራፍ አዎ አዎ ትልቅ ኤክስፖ።
አዎ አዘጋጁ። እኔ እንዲህ አይነት ቦታ መሄድ ልምዱ የለኝም።
አዎ okay.
እዛ አንድ ጓደኛዬ ካልሄድን አለኝ። እባክህ እኔ አልሄድም አልኩት። አይ እንሂድ እንሂድ ብሎ ከሰዓት በኋላ ሄድን። ቁጭ ብዬልህ ከሰዓት በኋላ ማን ነበር የሚጫወተው? ያኔ እውቅና የለውም። ቴዲ አፍሮና ጸደኒያ ገብረ ማርያም ነበሩ የሚዘፍኑት።
Yeah. አዎ አዎ ገና እነሱ ብዙ አልታወቁም።
አዎ እነዚህኞቹ ከዘራ ይዘው ማታ ከምሽቱ 1 ሰዓት ምናምን ነው የመጡት።
አዎ ለምን እነዛ እስኪመጡ ማሟሟቂያ ናቸው።
እነዚህ ግን እስከሚመጡ ከቀኑ 7 ሰዓት በጠራራ ፀሐይ ጀምረው ሲዘፍኑ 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 እኔ አሁን እየሰማሁ ደስ ብሎኛል የልጆቹ ሁኔታ።
ማሟሟቂያ ናቸው። ያው ይዘፍናሉ። አዎ አዎ
እና ቴዎድሮስ አፍሮ የቴዎድሮስ ታደሰን ነበር ምናምን የሚዘፍነው ማስታውሰው።
ታደሰ ዘፈን ይዘፍናል። Okay.
ጸደኒያ እንግሊዝኛ ትዘፍን ነበር።
እንግሊዝኛ ትጫወታለች። አዎ
ያው እንግሊዝኛ ስለሚተናነቀኝ ባልሰማትም ግን አሪፍ ነበር የምትጫወተው።
ችግር የለውም።
አለፈና ምን ይመጣል መሰለህ፣ የሆነ ጊዜ ላፎንቴኖች ሲመጡ ግርግር ሰው ምናምን ሲመጣ እኔ አላየሁኝም።
ላፎንቴንስ Bodyguard ኦች ምናምን bodyguard ኦች።
በቃ ቀን እኮ ጥሩ ነገር አይተናል አይደል እንሂድ ብዬ ከጓደኛዬ ጋር ሄድን። አላየሁም ያንን ግርግር እኔ አልወድም ነበር።
Okay.
እና
Okay.
አሁን ተቀየረና ጊዜ የሆነ ጊዜ ቴዲ አፍሮ top ሆኖ አሁን ስታየው እንደገና የሚናገራቸውን ነገሮች ባየሁኝ ቁጥር ገባ ያኔ የነበረውን ይህን ሰው አሁን ላይ የሚናገረው ያለበትን ሁኔታ ስታየው ይሄ ነው በቃ የዝናህን የመጠበቅና የመያዝ ችሎታ።
አዎ ወጥቶ አዎ አዎ okay. ንግግሮች አዎ አዎ ከታች ወደ ላይ የማደግ።
ሌላ ልጥቀስልህ፣ በመንፈሳዊ ደረጃ ስትሄድ በጣም አደንቀዋለሁ።
Okay. Okay.
በሚጽፋቸው ጽሁፎች ስብከቶቹን አደንቃለሁ።
Okay. Okay.
ድሮ ጀምሮ የሚያውቁኝ ሰዎች ያውቃሉ እና እከታተለዋለሁ ዳንኤል ክብረትን።
Okay.
በአካል ማግኘት እችላለሁ፣ ግን ተከታትሎ የመስማት ምናምን እንትኑ የለኝም ብዙም።
አልነበረም።
እና ስለማገኝ ካሴቶቹን ስለማገኝ መጽሐፉን ስለማገኝ ምናምን በቃ ሰውየውን የማግኘት እንትኑ የለኝም። ወደ ውጭ ሀገር የመጀመሪያ እንደዚህ በቃ process ኤ እንዲህ መሆኑን ሳቅ ይህን ሰውዬ አንድ ቀንም ቢሆን ሳላገኘው ልወጣ ነው አልኩ። ከዛ ስልኩ ፊት ለፊት ስላለ website ላይ ምናምን ደወልኩ። የአንተን ስብከት ሳልማር እኔ እስከዛሬ ፊት ለፊት መማር ይቸግረኝ ምናምን ብዬ ደወልኩለት። ልደታ ቤተክርስቲያን ቀን 11 ሰዓት ጀምሮ አለኝ። Okay፣ ፊታችን እንደዚህ ቀኑ ትዝ አይለኝም። ከዛ እሺ ልደታ ቤተክርስቲያን ሄዱ። ከ30 ደቂቃ ቀድሜ ነው የደረስኩት።
Okay.
ፕሮግራም መሪው ወጣ።
Okay.
11 ሰዓት ነው ያለኝ ገባ። ፕሮግራም መሪው ወጣ። ገና 11 ሰዓት አልሆነም።
አስተዋወቀ።
የዕለቱ መምህራችን እሳቸው ናቸው። እሳቸው ደግሞ እስካሁን አልተገኙልንም አለ።
Okay.
ከዛ አሁን የሚጽፋቸውን ጽሁፎች አሰብኩ። 11 ሰዓት ብሏል፣ ገብተዋል። በተግባር ማየት ትፈልጋለህ።
ትክክል። አዎ።
ስለዚህ አልኩኝ እያየሁ ቁጭ ብዬ ምን ባይጥሩ ነው ከዛ ቁጭ ብዬ በር ላይ ገብተዋል። አሁን እንዲህ አይነት መምህር ሆኖ የሆነ ነገር ሆኖ ባጉን የሚሸከምለት አጀብ አለው።
አጃቢ Of course ይኖራል።
ምንም ነገር የለውም። ነጠላውን እንደዚች ከቦርሳ ውስጥ አወጣና በር ላይ ቆሞ ሳየው ለራሴ ነው የገረመኝ።
ቀጥ ብሎ
እና አጣፋ አደረገ። ማንም አጃቢ የለው ገባ።
ቀጥ ብሎ ገባ።
መድረኳ ጋር ቁጭ ሲል ይሄ ፕሮግራም መሪ ገብቷል። ረጅም ጊዜ ነው አሁን ማወራልህ እንትን ስለሆነ ነው እንድንማማርበትም።
ያ
እና ወጣና ምንድን ነው ያወራው? የዛሬው መምህራችን የዕለቱ በሰዓቱ የሚያስተምሩ መምህራችን ተገኝተዋል።
ናቸው።
እኚህ መምህራችን እኛ ብንጠራቸው አይገኙም። የዛሬ እንደምንም ተብሎ የተገኙልን በአስተዳዳሪው ግብዣ ነው ምናምን አለ። አሁን ፍምስናን ነው የምነግርህ።
ዜና ዝና።
ሰውየው ሲመጣ ሌላ ሰው ቢሆን እኔ ብሆን ብለህ ዝም ብለህ አስብ። ማስተባበያ መስጠት አለብህ።
ትክክል።
የዚህኛውን ሰውዬ ፋውል አንተ ልትገባለት ነው ማለት ነው። እና ለራሴ የተማርኩት ነገር ነው።
Okay.
ቁጭ ብዬ ልክ ወጣና ምንድን ነው ያደረገው መሰለህ? የበዕለቱ የተናገረውን አረሰው። የዕለቱ ልደታ ነው። ልደታና ጴጥሮስ ጳውሎስ ሲሆን እንደዚህ ድርብ ነው።
Okay.
ከዛ ሌሊቱ ሙሉ ስለ እመቤታችን እንትን በቅዳሴውም በምኑም ይህን ሀ ብሎ ሲጀምር እኮ ነው ስንማር ነው ያደርነው። የጴጥሮስ እንደዚህ ጳውሎስ ደግሞ ታሪክ እንማማራለን አሁን ብሎ ወደ ትምህርቱ ነው የገባው።
ቀጠለ።
የዛን የፕሮግራም መሪ ኦፍሳይድ ዝም ብሎ የተጫወተውን አላነሳውም። እዛ ጋር ቁጭ ብዬ ያሰብኩት አሃ አልኩ። ገብቶሃል። አንዳንዴ ዝነኛ ስትሆን ምን ትሆናለህ መሰለህ? ሰዎች ሲጋብዙ እሱ እኮ ምናምን ብለው ከተናገሩ እንደወጣ ምን ታደርጋለህ መሰለህ?
አይገኝም ምናምን። ኧረ እኔ እገኛለሁ busy ሆኜ ነው እንጂ።
Audience ኦች አዎ ማስተባበያ ለመስጠት ትጥራለህ።
ወደ ገደለው ነው የገባው።
ወደ ገደለው ይሄ የእሱ ችግር ነው። ገብቶሃል። ፕሮግራሙ አይደለም አይነት ነገር ሲያልፍ
ትክክል።
በስመ አብ አልኩ። እና ዝና ሁልጊዜ ዝነኞች መጠበቅ ያለባቸው ራሳቸውን በሚመለከትህና በሚገባህ ነገር ላይ ብቻ ታወራለህ።
ገባህ ነገር ላይ። ትክክል።
የማይገባህ ነገር ከመጣ ሳትመልሰው ማለፍ መቻል አለብህ።
ማለፍ መቻል አለብህ።
በቃ ይሄ ወይ ይሄ ጥያቄ አግባብ አይደለም ለእኔ ብለህ በግልጽ መናገር አንዳንዴ
እዚህ ጋር እዮባ ልክ እንዳለው የማይገባህን ነገር አለመሆን። አሁን በቃ ምንድነው እውቅና ሲመጣ በቃ መሆን የሌለብህን ነገር አለመሆን ነው።
ትልቁ ነገር እሱ ነው። ያ ትክክል።
በቃ።
ክርክር ብትገጥም አሁን እዛ ዝቅ ነው የምትለው።
ዝቅ ነው ትወርዳለህ።
እና ሁልጊዜ ነገሮችን መረዳት በልጠህ መገኘት ነው።
ያ
አስተሳሰብ ላይ ትዕግስት ሲኖርህ፣ አክብሮት ሲኖርህ። የመጨረሻ መወያያችን ዘግተነዋል ሀሳባችን እንግዲህ ከዝና ምን መማር ይቻላል? የሀሳብ መደምደሚያችን ይሄ ነው። ከዝና ትምህርት አለው? ዝና ውስጥ ትምህርት አለ ወይ?
አዎ፣ ዝና ዝም ብሎ የሚገኝ ከመሬት የሚገኝ ዝም ብሎ የሚገኝ ነገር አይደለም።
ምን እንማር?
እኮ ቆይ ልነግርህ ነው እኮ የሚገኝ ነገር አይደለም።
አይደለም።
ስለዚህ አንድ ሰው ዝነኛ ለመሆን የሚወስዳቸው ሂደቶች ስላሉ፣ ስለዚህ ከዝና የምትማረው ምንድነው? ስኬት ነው። ስኬት ዝና ማለት ስኬት ማለት ነው። በቃ አንድ ሰው የሆነ ቦታ ላይ ስኬት ደረጃ ላይ ሲደርስ ነው ዝነኛ የሚሆነው። ስለዚህ ያ ስኬት ላይ ለመድረስ ያደረገውን ሂደት አለ፣ ከሱ መማር ይቻላል።
መማር ይቻላል። ከሂደቱ
ከሂደቱ ስኬታማ ለመሆን ምን ማድረግ አለብኝ የሚለውን ነገር ከእሱ ትማራለህ ማለት ነው።
መማር አመሰግናለሁ። እዮብ
ከዝና ምን እንማር?
ምን እንማር?
ከዝና የምንማረው ምንድነው መሰለህ? አንደኛ ነገር ዝነኛ ስትሆን የሚከተሉህ ሰዎች፣ የሚያዩህ ሰዎች፣ የምትደርስባቸው ፕሮግራሞችን ወይም የምትሰራውን ስራ የማስተዋወቅህ ነገር እንደ መስፋቱ ሁላ ከዝና መማር ያለብህ የሌሎች ሰዎች እይታንም የሌሎች ሰዎች ባህሪንም የሌሎች ሰዎች ብዙ ነገርንም የምታይበት፣ አንተም ሌላ ትምህርት የምትማርበት ጥሩ ማማ ነው፣ የምታይበት ነው፣ መነጽር ነው፣ በጥንቃቄ የምትራመድበት ነው።
ቦታው ሁላ ያ ትክክል። ትክክል።
ዝነኛ ሳትሆን እንደፈለክ ትሄድ ይሆናል።
እንደፈለግ ዝና ከሆንክ ላይ ነገሮች ይቀየራሉ ሙሉ በሙሉ።
ዝነኛ ስትሆን ግን ቅድም እንዳልኩ እንደ ሱፍ እንደለበሰው ሰው መንጠር ሳይሆን መንጠር ሳይሆን አነጣጠርህ አግባብ ቦታ ላይ መርገጥ እንዳለበት የምትማርበት ትምህርት ነው።
ትክክል። አግባብ ያለው ነው። ስለ ዝና ስናስብ ማለት ነው። እንግዲህ ዛሬ በጣም ደስ የሚል ውይይት ነው ያደረግነው። By the way ስለ ዝና አያልቅም። By the way ሌላ ጊዜም part ኡ የምንቀጥለው መቼ መሰላችሁ? ዝነኛ ያልሆኑትን ሰዎች ላይ የምናወራው፣ ግን ዝና የሚገባቸው part ኡ ሌላ ጊዜ እንሰራዋለን።
Okay.
ዝነኛ ያልሆኑ ግን ዝነኛ መሆን የሚገባቸው ሰዎች እነማን ናቸው? በማህበረሰቡ ውስጥ ተውጠው የቀሩ፣ ቀደም ኢዮብ አንስቶታል።
እም።
ብዙ ሰዎች አሉ።
በጣም ብዙ ሰዎች አሉ።
በቤተሰቦቻችን በየክፍለ ሀገሩ ያን አውጥተን
የምናውቃቸው ብዙ፣ yeah።
እም፣
ሚዲያው እነሱን የሚያዩበት መድረክ የሚፈጠር ይሆናል አንድ ቀን።
እም።
እኛ እንደ ጅምር።
Opportunity ውን ሳያገኙ፣ አማራጩን ሳያገኙ፣ ይሄ ያልኩ ለምሳሌ የካሜራው የምኑ የምኑ ከቦታቸው አኳያ ለምሳሌ ገጠር ቦታ ላይ ሆነው ጥሩ ጥሩ ድምጽ ያላቸው በጣም ብዙ ብዙ ተውጠው የቀሩ ብዙ አሉ።
ትክክል ትክክል። ተሸፍነው ያ ገጠር ማን ያገኛቸዋል እነዚህ ሰዎች? በጣም ችሎታ ያላቸው፣ ባህላዊ እውቀት ያላቸው ይሄን ሌላ ጊዜ።
Even ለዓለምና ከሀገር አልፎ ለዓለም ራሱ አስተዋጽኦ ሊያደርጉ የሚችሉ እውቀት ያላቸው ልጆች እኮ አሉ ተደብቀው የቀሩና
ያ ትክክል ትክክል ትክክል። By the way 70% በላይ ገጠር የሚኖሩ ሰዎች ታውቃላችሁ።
ያንን source እንደውም የመጽሐፍ source
እና
ከተማም ሆኖ ከተማም ሆኖ።
ሳያገኙ ብቻ ብዙ ነገር አለ።
Yeah።
እዛን ሁለት ቁጥር ላይ እንሰራዋለን።
ብዙ።
የዛሬ ውይይታችን እውቅናን በተመለከተ ነው። እውቅናን ዝና ምን ይመስላል በሚል ነው። በጣም አመሰግናለሁ። የውይይታችን ተሳታፊዎች ዛሬ እስክንድር፣ ኢዮብ እና እኔም ደስ የሚል ውይይት አድርገናል። በጣም አመሰግናለሁ።
በጣም እናመሰግናለን ዳኒ።
ዳኒ በጣም እኛም እናመሰግናለን። በጣም አሪፍ ርዕስ ነበር። በጣም ጥሩ ነገር።